ከቅርብ ጊዜ ወዲህ በማህበራዊ ሚዲያ እጅግ አነጋጋሪ ከሆኑ ሰዎች መካከል ዋንቲያ ሰለሞን አንዷ ናት። ዋንቲያ ገና በ13 ዓመቷ ልጅ የወለደችው ልጅ በሚል ከህዝብ ጋር ከተዋወቀችበት ጊዜ ጀምሮ በተለያዩ ጊዜያት የምትለቃቸው አነጋጋሪ ፎቶዎችን ጨምሮ እስከ ሰሞኑ አብርሃም ወይንም አብሬሎ ከተባለ TikToker ጋር ልትጋባ ነው እስከሚለው ወሬ ድረስ በተለያዩ ጊዜ ብዙ ነገር ሲነሳባት ከርሟል። ውድ ተከታታዮቻችን፣ እኛም በዛሬው ቪዲዮአችን ስለ ዋንቲያ የሚናፈሱ ወሬዎችን ሁሉ አጣርተን ለእናንተ ለውድ ተመልካቾቻችን አሰናድተናል። ብዙ ያልተሰሙ መረጃዎችንም ከራሷ ከዋንቲያ አንደበትና ከቅርብ ሰዎች ልናገኝ ችለናል። ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። ቪዲዮውን like በማድረግ ጀምሩ እያለን በቀጥታ ወደ ቪዲዮ እናልፋለን። ዋንቲያን የተዋወቅናት ገና የ13 ዓመት ልጅ ሆና ኢቢኤስ ቲቪ ላይ በቀረበችበት ወቅት ነበር። በወቅቱ ዋንቲያ የሁላችንም አንጀት በልታው ነበር። ዋንቲያ ሰኞ ማክሰኞ፣ ገመድ ዝላይ፣ ጥባጥቤ፣ ቅልብልቦሽ በመጫወቻ እድሜዋ በወላጆቿ ክህደት ተፈጽሞባታል። ከቤታችን ውጪ ብለው አስወጥቷት የመከራ ገፈት አሃዱ ብላ መቅመስ ትጀምር ዘንድ ገና በ13 ዓመቷ ፈርደውባት ነበር። ልጅነት አታሏት ሁሉ ሰው የሚናገረው ነገር እውነተኛ ነው በሚል ማገናዘብ በማይችለው አእምሯ እነይ ላስጠጋሽ ያላት አንድ ግለሰብ በወራት ልዩነት ለስሜቱ መጠቀሚያ በማድረጉ የተነሳ በ14 ዓመቷ አድጋ ሳትጨርስ የልጅ አሳዳጊ ልትሆን እንደቻለች ሁላችንም የሰማነው የአደባባይ ሚስጥር ነው። በአጋጣሚ ሆስፒታል ታማ ያገኛት ሰው ደውሎ ለአባቷ ልጅ ታማ ሆስፒታል ነች ቢለው አባት ከሞተች የሬሳ ሳጥን መግዣ ከቸገራችሁ ብር እኔ እልካለሁ ያላትና ልጅሽ ታማ ሆስፒታል ነው ያለችው ስትባል እናቷ ስትሞት ማዘጋጃ ይቅበራት ያለቻት ያቺ ዋንቲያ ኢቢኤስ ቲቪ ላይ ከቀረበች በኋላ ሕይወቷ በአንጻራዊነት እስኪረጋጋ ድረስ በብዙ ውጣ ውረድ ውስጥ ልታልፍ ችላ ነበር። በኋላም ግን በኢቢኤስ ቴሌቪዥን አማካኝነት ሰላም ወደ ተባለ የልጆች ማሳደጊያ እስከነ ልጇ በመግባት ለተወሰነ ጊዜ እዛው ልትቆይ ችላለች። ከዚህ በኋላ ነበር የዋንቲያና የህዝብ ግጭት የሚጀምረውና አብዛኛው ሰው ከጀርባዋ የሆነ የሚመራት የሆነ ሰውማ አለ ያለበት ክስተት የተፈጠረው። ዋንቲያ ወደ ኢቢኤስ ቴሌቪዥን በድጋሚ በመምጣት የተሰበሰበልኝን ገንዘብ ተጠቅሜ የራሴንም ስራ እየሰራው ልጄን እያሳደግኩ እኖራለሁ እንጂ ከእንግዲህ የልጆች ማሳደጊያ ውስጥ መኖርም ሆነ የእናንተን እርዳታ አያሻኝም፣ የተሰበሰበልኝን ገንዘብ እንዳንቀሳቅስ አድርጉልኝ ብላ ከህዝብ ጋር መቃቃር የጀመረችው። በጊዜው የኢቢኤስ ቴሌቪዥን እንድትታገስና እስከ 18 ዓመት እንድትጠብቅ ቢነግሯትም የእሷ እምቢተኝነት የማይቻል ሲሆንባቸው ከዚህ በኋላ በእርሷ ጉዳይ ኃላፊነት እንደማይወስዱ ለህዝብ በማሳወቅ ገንዘቧን ሰጥተዋታል። ዋንቲያ የቲክቶኩን ዓለም ቀደም ብላ ብትቀላቀልም ይህ ነው የሚባል ተጽዕኖና እውቅና አልነበራትም።
ነበርኩኝ። አሁን ደግሞ የቲክቶክ ጓደኛችሁ ወይም ደግሞ ቲክቶክ ዓለም ልቀላቀል ነው፣ ትቀበሉኛላችሁ?
ምስጋና እስጢፎ ለተባለው TikToker ይድረሰውና በእሱ አማካኝነት የዋንቲያ የቲክቶክ ዝና ከፍ ሊል ችሏል። በርካታ የማስታወቂያ ስራዎችንም ከዚህ በኋላ ነበር ሊጎርፉላት የቻለው። በአሁን ጊዜም ከ600 ሺህ በላይ የቲክቶክ ተከታዮች ልታፈራ ትችላለች። የኢትዮጵያ ሕዝብም በዚች ልጅ ለሁለት ተከፍሎ ቆይቷል። ገሚሱ ዋንቲያን ሲወቅሳትና የመጣችበትን በማስታወስ ሊያሸማቅቃት ሲሞክር፣ ገሚሱ ደግሞ እሰይ ደግ አደረገች፣ ድሮም አበሻ ሰው ሲያልፍለት አይወድም በማለት አበረታተዋታል። ልክ እንደዚህ ሁሉ ያዋጣንላት ብር ይመለስ እስከ ማለት የደረሱም ነበሩ።
ለእኔ ሳላረግ 5,000 ብሬ ማለት ነው፣ በአስፋው መሸሻ ስም ያስገባሁትን 5 ብሬ ሸውዳኝ እኔ ድስት እየተገፈኩ።
ሲጀመር የበስ እኛ ነን ህጻናቶች፣ እኛ ነን ጅሎች። እሷ ብልጥ ናት።
ሲጀመር ተደፍረሽ አይደለም፣ እንደውም ደፍረሹ ይመስለኛል የወለድሽው። ሁለተኛ ልጅ ለማምጣት ግን አትፈራገጭ። ምክንያቱም ማለት ነው በጣም ብዙ ስላንቺ አጣርቻለሁ። ስለዚህ የውሸት ተረት ተረት ነው እንጂ 20 ምናምን ዓመትሽ ነው።
ዋንቲ እኛን እሰይ ማለታችን አቺ ነው አቺ ዕዳ አለብሽ፣ የኢትዮጵያ ሕዝብ ዕዳ አለብሽ።
ኬርሻላ ማነው ስጪ ያለሽ? መጀመሪያ ላይ ማነው ስጪ ያለሽ? አንቺ እንደ ውሻ ነሽ። ውሻ አሁን ምግብ ትበላለች ትበላለች ትበላለች። ከዛም በኋላ ትጠግባለች አይደል? ከጠገበች በኋላ ደግሞ ሻታ ታደርጋለች። ሻታውን ደግሞ ስራባት መልሳ ትበላለች። አንቺ እንደ ውሻ ነሽ ማለት ነው። ከልብ ትቺ።
እንደነዚህ ደግሞ በተቃራኒው ዋንቲያን ሲያበረታቱ የነበሩ ብዙዎች ነበሩ።
ፈታ ትበል፣ እድሜ ልኳን ትቆዝም፣ እድሜ ልኳን ፊታን ጥሏ ትምጣ። ኧረ እባክሽ እንደዛ ነው የፈለጋችሁት? ትዝናና፣ ፈታ ትበል።
ትጫወት፣ ከማንም ጋር ፎቶ ትነሳ። ምን አገባሽ?
እንደ አጋጣሚ ይሄ ቪዲዮ መጣልኝና comment ኡን ሳነብ አብዛኛው ብሬ መልሺ፣ ብሬ መልሺ፣ ብሬ መልሺ። አቃጥያችሁ፣ በደንብ አድርገሽ አቃጥያችሁ። እንዲህ ምንድን ነው?
አቃጥያቸው።
ልጅቷ ከጓዳ ትውጣ እንዴ? ቤተሰብ እንዴ እዛው ልጇን አዝላ እንዴ ጓዳ እንዲህ ብላ ትቀመጥ። ደስ ላለው አምራለሁ እንደዚህ ፈታ ላለው አባቴ ከሰጠኝ ምን ችግር አለ? ኧረ ተፋቷት።
እቺ ልጅ ጨፈረች፣ ሰው ረዳች፣ በራሴ ሰራለሁ አለች ምናምን በቃ በእሷ ስም ስትነግዱ የነበራችሁ ድንቡሎ እኮ ሰጥታችኋት አታውቁም። ግን እንደ አምቡላንስ ውይ ውይ ስትሉ ነበረ። የእሷን ያህል መሆን ስለማትችሉ፣ እንደ እሷ ጸጋውን ስላላገኛችሁ፣ የእናትነትን ጸጋ የእናትነትን ትልቁን በረከት ስላላገኛችሁ ተቃጠላችሁ፣ እርር አላችሁ አይደል? ገና ነው፣ ከፍ ብላ ታሳያችኋለች።
እናንተም በዋንቲያ ያላችሁን ሀሳብ በ comment ላይ አካፍሉን እያልን ወደ ሰሞኑ መነጋገሪያ አጀንዳ ደግሞ እንውሰዳችሁ። እስጢፋኖስ ወይንም በቲክቶክ ስሙ እስቲፎ ከተባለ ልጅ ጋር ጀምሮ ዋንቲያ በተለያየ ጊዜ ከተለያዩ ወንዶች ጋር በመሆን አነጋጋሪ ፎቶዎችን በመልቀቅና ብዙ ውዝግብ ስታስነሳ ከርማለች። ለምሳሌ እነዚህን የመዋኛ ገንዳ ፎቶዎች እንዲሁም እንደነዚህ የመሳሰሉ ፎቶዎችን፣ ቀደም ሲል ከስቲፎ ጋር ከሰራቻቸው እንደዚህ ያሉ ቪዲዮዎችን ጨምሮ እነዚህም በፓንት በመሆን የተነሳቻቸውን ፎቶዎች ትኩረት ስበውና በብዙ አስተችተዋት ነበር። ከሰሞኑ ደግሞ አብርሃም ወይንም በቲክቶክ ስሙ አብሪሎ ከተባለና ከ400,000 በላይ ተከታይ ካለው ልጅ ጋር ፍቅር የሚመስል ነገር በመጀመር በማህበራዊ ሚዲያ አነጋጋሪ ልትሆን በቅታለች። ምንም እንኳን ዋንቲያና አብሪሎ ፍቅር ጀምረናል ቢሉም አብዛኛው ሰው ግን እንደ ከዚህ ቀደሙ ሁሉ ድራማ ነው፣ እንደለመደችው ልትደበረብን ነው ሲሉ ይደመጣል። በሌላ በኩል ደግሞ አብሪሎ የተባለ TikToker ቢሆንም የዋንቲያን መነጋገሪያነት ተጠቅሞ ሊፈምስባት እንጂ እውነተኛ አፍቃሪ አይደለም፣ እንዲሁም ሴቶችን በማጫወት የሚታወቅ የለየለት አለሌ ነው የሚሉም አልጠፉም። ውድ የቻናላችን ቤተሰቦች፣ እኛም በዋንቲያና አብርሃም መካከል ያለውን ግንኙነት ልናጣራ እንደሞከርነው የተዋወቁት ከ6 ወራት በፊት መለስ ፋውንዴሽን ተብሎ በሚታወቀው ቦታ ለ promotion ስራ በሄዱበት ነበር። ይህም ትውውቃቸው ቀስ በቀስ እያደገ ወደ ፍቅር ሊቀየር ችሏል። አብርሃምም የእውነት እንደተማረከባትና ጥንካሬዋ እንደገዛው ነግሮናል። እንዲሁም ከተለያዩ ሴቶች ጋር ያሳለፍኩትን ነገር አሁን ላይ እያመጣችሁ የማይሆን ነገር አታውሩብኝ፣ ያ ያለፈ ታሪኬ ነው ሲል ሀሳቡን አካፍሎናል። ከዋንቲያም የቅርብ ሰው እንደሰማነው ደግሞ ዋንቲያ እግዚአብሔር እርሷን መካስ እንደጀመረ እንደምትናገርና ከልጇ በመቀጠል ትልቁ ካሳዋ የሆነው የአሁኗ አጋሯ አብሬሎ እንደሆነ እንደምትናገር ነው። እኛም ሁሉም ነገር እውነት ሆኖ ለወደፊት የጣፈጠ የፍቅር ህይወትን እየተመኘን ፈጣሪ ለቁም ነገር ያብቃችሁ እንላለን። ክቡራን የቻናላችን ተከታታዮች፣ እናንተም በዋንቲያ ጉዳይ የሚሰማችሁን comment ላይ አጋሩን። እውነቷን ነው ወይስ mood የያዘችብን? ሀሳባችሁን አጋሩ። በቀጣይ በሌላ ቪዲዮዎች እስክንገናኝ ቻናላችንን subscribe እና share በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩ።